ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ? ያለው እግዚአብሔር ይመስገን። የመንዞር ወርቅ ነኝ። እንኳን በሰላም መጣችሁ። ስለመጣችሁ እጅግ በጣም አመሰግናለሁ። ሁላችሁንም ከልብ ነው የማመሰግነው ስለምታበረታቱ፣ like፣ share እያደረጋችሁ፣ አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ። ይህን የምታዩትን ፓስታ ፉርኖ እንዴት አድርጌ እንደሰራሁት አብረን እናያለን ማለት ነው። ያው እንግዲህ ይህን ይመስላል እንደምታዩት። አብራችሁኝ ወደ ስራው ከመግባቴ በፊት ግን አዲስ ከሆናችሁ subscribe አድርጉ። እንደዚሁም ደግሞ like፣ share እያደረጋችሁ ተከታተሉኝ። በትህትና አመሰግናለሁ። እግዚአብሔር ያክብርልኝ። እንደምታዩት በጣም ቆንጆ ሆኖ ወጥቷል። ይሄ እንግዲህ ከተመገብነው በኋላ ነው። እስኪ ወደ ስራው እንግባ። አመሰግናለሁ። አሁን እዚህ ጋር ግብአቶቹ ናቸው። ወተት አለ፣ እንደዚሁም tomato paste፣ እንደዚሁም جبن ሞዘሬላ፣ ሽንኩርት፣ ካሮት፣ የተለያዩ ዘንጀቢል ካሮት ነው። ይሄ ደግሞ ዘንጀቢል የተፋቀ ዘንጀቢል ነው። ይሄም ነጭ ሽንኩርት ነው። እዚህ ጋር የተለያዩ ቅመሞች አሉ። እንደ በርበሬ ሁለት አይነት በርበሬ ተጠቅሜያለሁ። እንደዚሁም ደግሞ ማጣፈጫ ቅመም አለ፣ እሱንም ተጠቅሜያለሁ። ያው oregano ይባላል፣ እሱንም አለ ማለት ነው። ጓደኞቼ ግብአቶቹ ይህን ይመስላሉ። ያው ፓስታውን በኋላ አሳያችኋለሁ ማለት ነው። እንግዲህ እዚህ ጋር ትንሽ የዘይት አድርጌ ዘይቱ ግሏል። መጥበሻው ላይ አድርገውና ያው ድስቱ ላይ አድርጌ ሽንኩርቱን በደንብ ጠብሰዋለሁ ማለት ነው። በነገራችን ላይ እንደ ፍላጎታችሁ ነው። ቅድሚያ ሽንኩርቱን ወይም ደግሞ ቅድሚያ ስጋውን መጥበስ ትችላላችሁ። እናንተ እንደ ፍላጎታችሁ ነው። እኔ ሽንኩርቱን በደንብ ጠብሰውና መሀል ላይ እስከሚደርስ ድረስ እጠብሰዋለሁ። ከዛም በኋላ ነው ስጋውን አድርጌ አብሬ የምጠብሰው ማለት ነው። እንደምታየው ሽንኩርቴ ገና ለመቅላት ሲጀምር ነው እንትን የምለው፣ በጣም ነው የሚጣፍጠው። ከዛ ይህንን ካሮቱን እጨምረውና አብሬ እጠብሰዋለሁ። ካሮትና ሽንኩርቱን ማለት ነው። ስጋውን በጣም ያጣፍጠዋል እና ቲማቲም አልተጠቀምኩም እኔ paste ኡን ስለምጠቀም ያኛውን አልተጠቀምኩት። ብትጠቀሙ በጣም ቆንጆ ነው። አትጠቀሙ ችግር የለውም ማለት ነው ጓደኞቼ። እና ይሄ በቀላል መንገድ ነው እያሳየኋችሁ ያለሁት። እንግዲህ ይህንን በደንብ እጠብሰዋለሁ በዘይቱ ብቻ ማለት ነው። ሽንኩርትና ካሮቱን በመፋቂያ ፈቅፍቄ ነው፣ ጊዜ ለመቆጠብ ብዬ ነው እንትን ያልኩት ማለት ነው ያልቀረጽኩት። ያው የተፋቀ ነው እንደምታዩት። ይህንም በደንብ በሰል እስከሚልን ድረስ ከፋቅን በኋላ ተቁላላ ነው በኋላ ስጋውን አመጣና እሳቴን እቀንሰዋለሁ። ምክንያቱም እሳቱ high ከሆነ ስጋው ፍርፍር አይልልንም ማለት ነው፣ ቶሎ ስለሚጠብሰው። እንደምታዩት የተፈጨው ስጋ ቀዝቃዛ ቦታ ስለነበረ የግድ እሳታችንን ረገብ አድርገን በደንብ እንደጓጎለ ሆኖ እንዳይወጣ ብትንትን እንዲልልን መጀመሪያ ቀስ ባለ እሳት በመካከለኛ እሳት እንትን እንለዋለን። እዚህ ጋር የጨመርኩት ነጭ ሽንኩርትና ዘንጀቢል ነው። ያው ለስጋው የስጋውን ሽታ ይዞልን ይሄዳል ማለት ነው እና የእነሱ ሽታ ይሆናል። በጣም ቆንጆ ነው እና አሁን በዚህ አብሬ ጠብሰዋለሁ በደንብ አድርጌ እስከሚቀላልኝ ድረስ። እንደምታዩት በሽንኩርቱ በዘይትና በነጭ ሽንኩርት በዘንጀቢሉ ብቻ ከካሮቱ ጋር አብሬ በደንብ ጠብሰዋለሁ። በደንብ ሲል እስከሚሆንልኝ ድረስ እንደውም ቀላ እስከሚል ድረስ ስጋው በደንብ እጠብሰዋለሁ። ያ ቅድም የነበረው ብዙ ካሮት እንደምታዩት እያነሰ ሄደ እና በጣም ቆንጆ ነው። እንደዚሁም የስጋውን ሽታ ለማጣፈጡ ቢሆን ካሮት እጅግ በጣም ጠቃሚ ነው፣ ተጠቀሙት። በደንብ ጥብስ እናደርገዋለን ማለት ነው ጓደኞቼ። እኔ ለእናንተ ነው እንጂ ፈጠን ፈጠን የማደርገው፣ እኔ በደንብ ነው የጠበስኩት። ፍርፍር ያለ ስጋ ሲሆን ከዚህ በኋላ ቅመማችንን እንጨምራለን። ምክንያቱም ውሃ እንኳን ቢያስፈልገን ከዚህ በኋላ መጨመር ስለምንችል ማለት ነው። መጀመሪያ ላይ ቅመም ያልጨመርኩት ቅመሞቹ ውሃ የመምጠጥ ባህሪ ስላላቸው ነው። እና እንደምታዩት እዚህ ጋር ቲማቲም paste ኤን ወይም ቲማቲም ሳልሳ የፈለኩትን ያክል የሚበቃኝን ያክል አድርጌያለሁ። አሁንም ትንሽ ጠብሰውና በደንብ አቁላለዋለሁ የተወሰነ ማለት ነው። ትንሽዬ ለአንድ 2 ደቂቃ ያክል የፈላ ውሃ አመጣለሁ ቶሎ እንዲደርስልኝ። ያው በቃ ከዚህ በኋላ ምንም ችግር የለውም። ይህን የፈላ ውሃ መጠኑን አድርጌ አደርጋለሁ። ይሄ ደግሞ የስጋ ማጣፈጫ ቅጠል ነው። እሱን አደርገውና እንግዲህ ከድኜ እተወዋለሁ። እሱ ደግሞ እንትን እስከሚልኝ ድረስ እዚህ ጋር ፓስታውን የምጠብስበት ውሃ አለ። ጨው ጨምራለሁ፣ ያው ፓስታው እንዳይያያዝ ማለት ነው። ዘይት ትንሽዬ አደርግበታለሁ እና ከድነዋለሁ በደንብ እስከሚፈላልኝ ድረስ ማለት ነው። ጓደኞቼ በጎን ያንን እየሰራው ነው። እንደምታዩት ውሃዬ ፍልቅልቅ እያለልኝ ነው። አንድ ፓስታ ተጠቅሜያለሁ ወይም ስፓጌቲ እና ይሄ ቀጫጭኑ ነው። በጣም ብዙ በደንብ አላበስለውም። ያው በጥሩ ሁኔታ እስከሚበስል ድረስ እንደዚህ እንትን ብዬ ከድና አደርገውና ያኛው እስከሚበስል ድረስ ይሄንንም በጎን እሰራለሁ ማለት ነው ጓደኞቼ። እንከድነዋለን። ያው 5 ደቂቃ አይበቃ አይፈጅም። አሁን እንግዲህ ፓስታዬ እንደምታዩት ይበቃዋል። እነዚህን ያክል ካበሰልኩት ውሃውን አስወግድና አጥበዋለሁ ማለት ነው። ያን የጨመርኩትን ጨውና ዘይት አስወግዳለሁ። ምክንያቱም ጨው እዛ ላይ በቂን ስለጨመርኩ የግድ አጥበዋለሁ ማለት ነው። አሁን ካሜራ ስለያዝኩኝ በእጄ ስላልተመቸኝ ነው። እኔ ውሃውን እንትን ብዬ በደንብ በንጹህ ውሃ አጥበዋለሁ ማለት ነው ጓደኞቼ። ካጠለልኩት በኋላ ይሄን ውሃውን ካስወገድኩኝ በኋላ በሌላ ውሃ እጥብ አደርገዋለሁ እንዳያያዝብኝም ማለት ነው። አሁን እንደምታዩት እዚህ ጋር ጥቤ እንትን ካልኩት በኋላ ከድኜ አስቀምጣለሁ። እስኪ ወደ ስጓችን ጋር ደግሞ እንመለስ። እንግዲህ ይኸውላችሁ ይህን ይመስላል። በጣም ቆንጆ ሆኗል። ያው ውሃም አላበዛሁም፣ ምክንያቱም በቃ ከበሰለ በኋላ ብዙ እዛ እንዳያቆየን ማለት ነው። ይህንን ቅጠል እንግዲህ አስወግደዋለሁ። ለሽታ ወይም እንደዚሁም ዛፍራ እንዲያነሳ የሚባለው ቅጠል ቆንጆ ቅጠል ማጣፈጫው ማለት ነው። አወጣዋለሁ። ሁሉንም የጨመርኳቸውን ልካቸውን ስለማቅ ሁሉንም ወደ ውጭ አወጣቸዋለሁ። ከዚህ በኋላ ይበቃቸዋል ማለት ነው። እና እንደዚህ ትንሽ እናማስለዋለን። ጓደኞቼ አዲስ ከሆናችሁ subscribe እያደረጋችሁ እንደዚሁም like እያደረጋችሁ ከተመቻችሁም ደግሞ share አድርጉ። የቀድሞዎቹም ደግሞ share እያደረጋችሁ ታግዙኝ እላለሁ። ሁላችሁንም ከልብ ነው የማመሰግነው። እንግዲህ ይህንን ካደረግኩኝ በኋላ ትንሽ እንደዚህ ከደን አድርገውና አሁን ደግሞ እዚህ ጋር ድስት አለችኝ፣ ዘይት አደርጋለሁ ትንሽዬ የሚበቃኝን ያክል ለፉርኖ ዱቄቱ መጥበሻ ማለት ነው ጓደኞቼ። ዱቄት የሚበቃኝን ያክል አድርጌያለሁ። እናንተም የፈለጋችሁትን ያክል ዱቄት ነው የምታደርጉት። ይሄንን ዱቄት በደንብ ጥብስ አደርገዋለሁ። በደንብ በዘይቱ ብቻ በደንብ ጥብስ አደርገዋለሁ። ያው ማንኛውንም ነገር ስንሰራ እንደምንጠብሰው ሁሉ ፉርኖ ዱቄቱ ከተጠበሰ በጣም ጣፋጭ ነው። እዚህ ጋር ቅቤ ነው ያደረግኩት። ቅቤውን አለመጠቀም ትችላላችሁ፣ መጠቀም ትችላላችሁ እንደ ፍላጎታችሁ፣ ዝብዴ ማለት ነው። እና እንደምታዩት እኔ ያው ቪዲዮውን ለማሳጠር ብዬ ነው። በደንብ ነው እንትን ያለው፣ ምንም ውሃ ሳልጨምርበት ራሱ እንደዚሁ ይንተከተካል ማለት ነው በዘይቱ በቅቤው ብቻ። ከዛ ወተት ጨምራለሁ። መጀመሪያ ውሃ ማስቀደም ትችላላችሁ፣ ደስ እንዳላችሁ። እኔ ወተት እየጨመርኩኝ ለመጀመሪያ ጊዜ እንትን እለዋለሁ ማለት ነው። በደንብ ያን የበሰለ ፉርኖ ዱቄት እንዲዋሃድ አደርገዋለሁ ከወተቱ ጋር ጨው ጨምራለሁ። እንደዚሁም ደግሞ ኦርጋኖ ነው የሚባለው እሱን ቅጠል በጣም የሚያጣፍጥ ቅጠል አለ። እንደዚሁም ነጭ ቅመም በቁንዶ በርበሬ ፋንታ ማለት ነው። እሱን አደርጋለሁ። አሁን ውሃዬን እጨምራለሁ የሚበቃኝን ያክል የተወሰነ ውሃ በቃ በጣም ቀላል የሚሆነው ነገር የሶስ መስራቱ በጣም ቀላል ነው። እና ይሄ እንደዚህ ካደረግኩት በኋላ እንዲህ ተከተክሰዋለሁ፣ ቀስ እያልኩ አማስለዋለሁ እንዳይጓጉል ማለት ነው። አስላን ከዚህ በኋላ አይጓጉልም። በቃ አሁን ጨረስኩኝ። እንደምታዩት ተንተክተክ ብሏል፣ ይበቃዋል። ስጎዬም በስሎልኛል ማለት ነው ጓደኞቼ፣ የሚበቃውን ያክል ሆኗል። እንደምታዩት ያማረ ሆኗል። አሁን ከዚህ በኋላ እንግዲህ ወደ ስራው ደግሞ እስኪ አብረን እንሄዳለን ማለት ነው። ፓስታዬን እጨምራለሁ ውስጡ ስጎ ላይ እንዳለ ምንም አልቀነስኩለትም። ከዛ በደንብ እቀላቅለዋለሁ። በሚመቻችሁ ነገር መቀላቀል ትችላላችሁ ማለት ነው ጓደኞቼ። እንዲህ ውሃ አይደለን እንቀላቅለዋለን እዚህ። እና ያው ፓስታውን በደንብ ማብሰል የለብንም፣ ምክንያቱም እዚህ ጋር ስናቀላቅለው እሺ ብሎ እንዳይቦካብን ማለት ነው ጓደኞቼ። ለዚህ ያገለግለናል በጣም አለመብሰሉ። እንግዲህ በደንብ ካቀላቀልኩት በኋላ ምንድን ነው የማደርገው? እዚህ ጋር ፓይሬክስ አለችኝ። ሁሉም ከተዋሃደ በኋላ ፓይሬክስ የምትፈልጉትን ያክል የማደርግበት ፓይሬክስ አለ። ይህን ፓይሬክስ ላይ እንደዚህ ሁሉንም አምጥቼ የተወሰነ ከስር አደርግበታለሁ። እኔ ምንም አላደረኩም፣ ከስር ፓስታውን ነው የተደባለቀውን ፓስታ አድርጌ እንትን ያልኩት ማለት ነው ጓደኞቼ። ይይዛል ብላችሁ እንዳትፈሩ፣ ምንም አይዝም። ተታች ቆንጆ ሆነ ነው የሚወጣው፣ በጣም ቆንጆ። ከዛ جبن ሞዘሬላ እናነሰንስበታለን እንዲጣበቅ ማለት ነው። በጣም ቆንጆ ሆነ ነው የሚወጣው። እዛ ጋር የሰራሁት ሶስ አለ፣ ሳላበዛ ትንሽ አደርግበታለሁ። አላበዛም፣ በጣም ትንሽ ነው የማደርገው ጓደኞቼ። እንደምታዩት ዘብረቅረቅ አድርጌ ነው ያደረግኩት። ከዛ ደግሞ ትንሽዬ جبن ሞዘሬላ እናደርጋለን። ከዛ ፓስታችን እናመጣለን በላዩ ላይ፣ የመጨረሻው ነው ይሄ። ሁለት ሶስት መደራረብ ትችላላችሁ እንደ እቃው። እኔ ግን አይበቃኝም። ከዚህ በኋላ ሁለት ቦታ ብቻ ነው የማደርገው። ሌላም መጨመር ከፈለጋችሁ በላዩ ላይ እቃችሁ ትልቅ ከሆነ ማድረግ ትችላላችሁ፣ ይቻላል ማለት ነው። ግን ፓስታ ከስር ግን ያው ሶስ አናበዛም። ሶስ ከላይ ሲሆን ይሻላል፣ መሀል ላይ ያው ስለማናበዛ። እንግዲህ እንደምታዩት አምጥቼ እላዩ ላይ ግጥም አድርገዋለሁ። ስጋ እንደዚህ ከእንትኑ የቀረ ካለ እንዲዋሃድላችሁ ወደ ሁሉም ቦታ ማዳረስ ትችላላችሁ። ሁሉም ካዳረስኩት በኋላ አሁንም جبن አመጣለሁ እንዲጣበቅልኝ ማለት ነው ጓደኞቼ። ከዛ የመጨረሻ ላይ ያው ፍርኖውን አደርጋለሁ ማለት ነው። የሰራሁትን ያው ፍርኖ ከላይ ሶሳችንን በደንብ እናደርግበታለን። ሁሉንም ቦታ እስከሚደርስ ድረስ እንዲያለብስልኝ አደርጋለሁ። ምክንያቱም የመጨረሻው ነው ይሄ፣ የመጨረሻው step ላይ ነኝ። ከላይ ምንም አላደርግም ከአሁን በኋላ ማለት ነው። እቃው እንደምታዩት ሞልቷል ለነገሩ። እና ይሄን ካደረግኩ በኋላ ምንድን ነው የማደርገው? جبن ሞዘሬላዬን ከላይ እሸፍናለሁ ማለት ነው። በጣም በቀላሉ እንደዚህ ሰርተን ለምሳ ለራት መስራት እንችላለን። እና በጣም ቆንጆ ጣፋጭ ነው። ሞክሩ ትላለሁ ጓደኞቼ። አሁን እንግዲህ እንደዚህ ካረኩት በኋላ እንደምታዩት ይሄ ከ40 ደቂቃ ከ45 ደቂቃ በኋላ ይሄን ይመስላል ጓደኞቼ። ያው በፎረን ውስጥ ነው የሰራሁት በጋዙ ማለት ነው። እናንተ በኤሌክትሪኩም በፈለጋችሁ መጠቀም ስላላችሁ። እንደምታዩት ከለሩ ያማረ በጣም ደስ የሚል ሆኖ ወጥቷል። ያው ውስጡም ቆንጆ እንደሚሆን ተስፋ አደርጋለሁ። እና ይህን ይመስላል የምወዳችሁ የማከብራችሁ ፓስታ ፉርኗችን ለዛሬው ይህን የመሰለ ነው። እስኪ እናውጣና ደግሞ እንየው። እንደምታዩት ይህንን ይመስላል ጓደኞቼ ሲደርስ ማለት ነው። ከዚህ በኋላ ያው በቃ ለገበታ ደርሰዋል ማለት እንደምታዩት ትኩስ ነው፣ እየተንተከተከ ነው። ያው በኋላ ከበረደ በኋላ ስንቆርሰው ቅርጹም በጣም ቆንጆ ነው የሚሆነው። በጣም ደስ የሚል ፓስታ ፉርኖ ነው ማለት ነው። ጓደኞቼ ስለተከታተላችሁ ሁላችሁንም ከልብ አመሰግናለሁ። ክበሩልኝ። Like፣ share እያደረጋችሁ የምታበረታቱ ሁላችሁንም ከልብ ነው የማመሰግነው ጓደኞቼ። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ ቤተሰቦቼ፣ ጓደኞቼ አመሰግናለሁ። ሰላም ሁኑልኝ። ቻው።